ይሄ እንግዲህ ጥለህ የሄድከው ይሄንን ነበር ማለት ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን እቺ ነች። ኦርቶዶክስ ተዋሕዶ ቤተክርስቲያን አንተ እንደምትላት ማለት አይደለም። ያለው አንተ ጋር ነው፣ የማታውቀውን የምትናገረው ማለት ነው። እወቃት ወንድም አለም። ሌሎቻችሁ በወረፋ በወረፋ እናስገባቸዋለን። እንቀጥላለን። ያው ለወንድማችን እናሳውቅ። ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን ይሄንን በተወሰነች ደቂቃ መምህር share ያደርጉንና እቺን እውነተኛ ቤተክርስቲያን ነው ሳታቋት ሄዳችሁት። መምህር ዝግጁ ኖት?
እሺ፣ ቀጥል። ይሰማል ቢኒ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን basic doctrine ብላ የምታስተምረው ራሱ specify የተደረገ በሐዋርያት ዘመን የነበረ፣ በኋላ በ318ቱ ሊቃውንት ደግሞ የተጻፈ፣ ቀጥሎም ደግሞ በነበሩት ሁለት ጉባኤዎች ደግሞ የተጨመረ፣ በጸሎታችንም አሁን የኦርቶዶክሳዊ ጸሎት ብለን ቤተክርስቲያናችንን ስናስተምር ምስጋና አለ፣ ምልጃ አለ፣ ሃይማኖት አለ፣ ኃጢአትን ማመን አለ። ሃይማኖት የምንለው ይሄ ጸሎት ሃይማኖት ብለን የምናስተምረው basic doctrine ኣችን እሱ ነው። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ብለን የምንናገረው ማለት ነው። ይሄ እንዳለ basic doctrine ኑ ቤተክርስቲያኗ በአምስት አዕማዶች ጠቅላ አስቀምጣቸዋለች። እነዚህ አምስት አዕማዶች ወይም ምሰሶዎች ተብለው የሚነገሩት ሚስጥረ ስላሴ የአንድነትና የሶስትነትን ሚስጥር የምንማርበት፣ ሚስጥረ ስጋዌ ደግሞ አምላክ ሰው፣ ሰው አምላክ የሆነበትን ሚስጥር፣ ከዛ በኋላ ደግሞ ሚስጥረ ጥምቀት ደግሞ ስንል የሰው ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት ስለማያይ ስለዚህ መጠመቅ ስላለበት ይሄም ዶግማ ስለሆነ ከዶግማ ቆጥራ ታስተምረዋለች። ከዛ ውጭ ደግሞ በዮሐንስ 6:50 ላይ ከ50 ጀምሮ እንደምናገኘው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስለሚል ሚስጥረ ቁርባን፣ ቁርባን ማለት ቃሉ የሱር ውስጥ ቢሆን መስጠት መቀበል የሚል ትርጉም ቢኖረውም ካህኑ የሚሰጠው እኛ የምንቀበለው ስለሆነ ቁርባን ተብሎ ይነገራል። ስለዚህ ስጋው ደሙን ከዶግማ ደምራ ቤተክርስቲያን ታስተምራለች። ከዚህ በኋላ ደግሞ ዋናው ነገር ደግሞ እምነት፣ ተስፋ፣ ፍቅር እንደምንለው ሁሉ ትናንትና በታሪክ ነገን ደግሞ በእምነት ተስፋ የምናደርገውን ነገር የሚያስረግጥልን ከመሆኑ አንጻር ሞተን በስብሰን እንቀራለን። አሁን ሰዱቃውያን የነበሩ በቤተ ክርስቲያኑ በአይሁድ ቤተ መቅደስ ትልቁን ገንዘብ ይሰበስቡ የነበሩ ነገር ግን ትንሣኤ ሙታን የለም ብለው የሚያምኑ ሰዎች ነበሩ። ነገር ግን እኛ ክርስቲያኖች የትንሣኤያችን በኩር የሆነውን ኢየሱስ ክርስቶስን አብነት አድርገን የተነገረን የተሰበከልን ትምህርት ተቀብለን ሞተን በስብሰን እንቀራለን ሳይሆን ሀገራችን በሰማይ ነው። ከገነት ነው የመጣ ነው። አዳም ዕፀ በለስን በልቶ ከገነት ባይባረር ኖሮ 1000 ዓመት ኖሮ ዕፀ ሕይወትን በልቶ መንግስተ ሰማያት ይገባ ነበርና በኋላም በዳግም ምጽአት በጎ የሰሩ የክብር ክፉ ደግሞ የሰሩ ደግሞ የሐሳር ትንሣኤ ያገኛቸዋል። ከዛ በኋላ ተነስተን እኛ እንደ እግዚአብሔር ቸርነት የእግዚአብሔር መንግስት እንወርሳለን ብለን ተስፋ የምናደርገው ደግሞ ምስጢረ ትንሣኤ ሙታን የሚባል ከአምስተኛው የቤተክርስቲያኑ አዕማድ አምስተኛው ምስጢረ ትንሣኤ ሙታን ነው። አጠር አጠር አድርገን ስንመለከታቸው እነዚህን ነገሮች ምስጢረ ሥላሴ ስንል አንድነት ሶስትነት ነው። የሥላሴን አንድነት ሶስትነት ስንመለከት በምን በምንድን ናቸው ሶስትነታቸው የሚለውን ነገር ማየት ያስፈልጋል። ስለዚህ ሥላሴን ሶስት ስንል በአካል በግብር ትላለች፣ በመለኮት በኩነት ይህን ዓለም ፈጥሮ በመግዛት ደግሞ በአንድነት። ለዚህ ነው ሚስጥረ ሥላሴ ልዩ ሶስትነትና ልዩ አንድነት የምንለው። ልዩ ሶስትነት ስንል አብ ወልድ መንፈስ ቅዱስ ብለን የሥላሴን ትምህርት የምናስተምርበት፣ ሶስት ሲሆኑ ደግሞ አንድ ብለን የምናስተምረት ደግሞ ልዩ አንድነት፣ ልዩ አንድነት። ስለዚህ ይሄንን ሚስጥረ ሥላሴ ብላ ታስተምራለች ቤተክርስቲያኗ ማለት ነው። ስለዚህ እነዚህ ዝርዝር የራሳቸው ነገሮች አሏቸው። በአካል ስንል ለአብ ፍጹም አካል ፍጹም ገጽ አለው፣ ለወልድ ፍጹም አካል ፍጹም ገጽ አለው፣ ለመንፈስ ቅዱስ ፍጹም አካል ፍጹም ገጽ አለው ብያለን በዝርዝር እንሄድባቸዋለን። ግብር ስንል ደግሞ ለአብ ግብሩ መውለድና ማስረጽ ነው። ስለዚህ የምወደው የምወልደው ልጄ ይህ ነው ብሎ ተናግሯል። አንድም ደግሞ ኢየሱስ ክርስቶስ ጌታችን እኔ ልሄድ አጽናኝ የሆነ መንፈስ ቅዱስ ደግሞ ከአብ የሚወጣ አጽናኝ መንፈስ ቅዱስ እልክላችኋለሁ ስላለ ሰራጺ የምንለው ከአብ የሚወጣ ስለሆነ መንፈስ ቅዱስ እንደሚልክልን ተናግሯልና በዛ ምክንያት የአብ ግብሩ መውለድ ማስረጽ፣ የወልድ ግብሩ ደግሞ መወለድ ነው። ለዚህ ነው ከእናታችን ቅድስት ድንግል ማርያም በተለየ አካሉ እግዚአብሔር ወልድ ከሰማያ ሰማያት ወርዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዷል። ስለዚህ ይሄ የወልድ ግብሩ መወለድ ነው። የመንፈስ ቅዱስ ደግሞ ግብሩ መስረጽ ነው። ከአብ ወጥቶ ወደኛ መምጣት ነው፣ መስረጽ ነው እና በዚህ መልክ ሚስጥረ ስላሴን ታስተምራለች እና አንድነትን ስንል ዓለምን በመፍጠር ዓለምን በመግዛት በነዚህ በነዚህ አድርጋ ቤተክርስቲያኗ ሚስጥረ ስላሴ ብላ ይሄን ነገር አስቀምጣለች። አንደኛው የዶግማው part ወይ ደግሞ የምሰሶ አካል ሚስጥረ ስላሴ ነው። ይህ የሶስትነት። ሁለተኛው ደግሞ ሚስጥረ ስጋዌ የምንለው አምላክ ሰው ሆነ፣ ሰው አምላክ ሆነ ስንለው ከሰማይ የወረደው አምላክ ነው። ከእናታችን ቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋህዶ ከብሯል። አምላክነቱ ስጋን ስጋ ስጋው ደግሞ አምላክነትን ሳያጣ። በዚህ ላይ በጣም ቤተክርስቲያኗ ሰፊ ትምህርት አላት። ያለመለወጥ፣ ያለመቀላቀል በዚህ መልክ በተዋህዶ እግዚአብሔር ወልድ ከሰማያ ሰማያት ተወርዶ ከድንግል ማርያም ተወልዶ እኛን አድኖናል። ይሄ የምናስተምር ትምህርት ዋናው basic ትምህርታችን ሚስጥረ ስጋዌ ወይ ደግሞ አምላክ ሰው ሰው አምላክ የሆነበት ትምህርት ነው። ከዛ በኋላ ደግሞ ሚስጥረ ጥምቀት ደግሞ ስንል ቅድም እንዳልኩት በዮሐንስ 3:5 ላይም እንደምናገኘው በማቴዎስ 28 ላይም እንደምናገኘው ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት አያይም። ስለዚህ ከውሃና ከመንፈስ እንድንወለድ ለኒቆዲሞስ በማስተማር በትእዛዝ ደግሞ ሐዋርያቱን ሄዳችሁ በአብ በወልድ በመንፈስ ቅዱስ የሚያጠመቃችሁ ደቀ መዛሙርት ያድርጉ ስላላቸው በትእዛዝ በተግባር ደግሞ በዮርዳኖስ ወርዶ ተጠምቆ አሳይቶናልና በተግባር በትምህርት በትእዛዝ ጥምቀትን ሰጥቶናል። ስለዚህ ቤተክርስቲያኗ ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግስት አያይም። ስለዚህ ይሄንን በብሉይ ኪዳን የነበሩትን የአዳምና ሔዋን ተፈጥሮ ወደ ገነት መግባታቸውን የመንጻትን በዓል በተመለከተም ደግሞ ሰው አንድ ሴት ወንድ ከወለደች በኋላ ከ40 ቀን በኋላ፣ ሴት ከወለደች ደግሞ ከ80 ቀን በኋላ የመንጻት ጊዜዋ ሲደርስ ወደ ቤተ መቅደስ ሄዳ መስዋዕት እንደምትሰዋ ሁሉ ሰው የእግዚአብሔር መንግስት ያይ ዘንድ ስለሚገባ በ40 ቀን በ80 ቀን ልጆችን የቤተሰቦችን እምነት አብነት አድርግ። ለምን በኤፌሶን 5 ላይ እንደምናገኘው አንዲት እምነት፣ አንዲት ሃይማኖት፣ አንዲት ጥምቀት ስለሚል ሃይማኖት የሚቀየር አይደለም። ካደግን ከተማርን በኋላ የምንረዳው ሳይሆን አባቶቻችን የሚያስተምሩን ሌላ አማራጭ የምናቀርብበት አይደለም። ይሄን ተከተል፣ ይሄን ተከተል፣ ይሄን ተከተል፣ ይሄኛው ዓለም አቅርባላለች ወይ ደግሞ ዓለም ላይ ያለው እምነት ይሄ ነውና ከነዚህ መርጠህ እመን የሚባልበት ሳይሆን ሃይማኖቱ እንዲያስተምር የክርስትና አባት የክርስትና እናት ስርዓት ሰርታ ቤተክርስቲያን ታስተምራለች። በእድሜ ደግሞ ከፍ ብሎ የመጡ ሰዎች ደግሞ ሲኖሩ ደግሞ አስተምራ መክራ ዘክራ ጥምቀት ታደርጋለች። ቅድም እንዳልኩት ደግሞ አራተኛው ሚስጥር ደግሞ ተጠምቀን ብቻ የምንቀር ሳይሆን ቅዱስ ስጋውን ክቡር ደሙን መቀበል ደግሞ ይገባል። ይሄ ጌታችን ስርዓት ሰርቶ በጸሎተ ሐሙስ ቀጥሎም ደግሞ በዮሐንስ 6 ላይም ደግሞ በማስተማር ስርዓት ሰርቶልናል። ሐዋርያቱን ነገ ስለ እናንተ የሚፈሰው ደሜ ይህ ነው፣ ነገ ስለ እናንተ የሚቆረሰው ስጋዬ ይህ ነው ብሎ በጸሎተ ሐሙስ በእነ አልዓዛር ቤት ቅዱስ ስጋውን ክቡር ደሙ ሰጥቶናል እና በዮሐንስ 6 ላይም ደግሞ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚል ነገር ስላለ ስላስተማረንም ቤተክርስቲያኗ ቁርባን ዶግማ ነው የምታደርገው። ቅዱስ ስጋውን ክቡር ደሙን መከራውና ሞቱን እያሰብን የምንቀበለው እንጂ መታሰቢያ ብላ አታስተምርም። እና ከዛ አንጻር ቅዱስ ስጋውን ክቡር ደሙን መቀበል በዛ ህይወት መመላለስ ከዶግማ አንዱ አድርጋ ታስተምራለች። ከዛም ውጭ ደግሞ ቅድም እንዳልኩት ደግሞ ይሄንን ካደረግን በኋላ በእኛ ስራ፣ በእኛ ቅድስና፣ በእኛ መውጣት መውረድ ሳይሆን አንዴ በተከፈልን የቤዛነት ዋጋ ቀጥሎም ደግሞ በዚህ ምድር እንደሚገባን የክርስቲያን ህይወት ተመላልሰን የሚገባን የክርስቲያናዊ ምግባር፣ ሃይማኖት፣ ስርዓት ይዘን የእግዚአብሔርን ቸርነት ደጅ ጠንተን ደግሞ በትንሣኤ ሙታን ሞተን ወሰን እንቀራለን ሳይሆን ነገ ጌታችን ወደፊት ይመጣል። የዛኔ ሲመጣ የክብር መነሳት ወይ ደግሞ የአሳር መነሳት አለ። በዛን ጊዜ ላይ ደግሞ እንደ እግዚአብሔር ቸርነት ሃይማኖትን ምግባርን ብንይዝም በእኛ ስራ፣ በእኛ ጽድቅ፣ በእኛ መመላለስ ሳይሆን የእግዚአብሔር ቸርነት ታክሎበት ደግሞ በዚያን ጊዜ ፍርድ ይከናወናል። ያ ፍርድ ሲመጣ በአብ ቀኝ፣ በእግዚአብሔር ቀኝ፣ በእግዚአብሔር ወልድ ቀኝ ከሚቆሙት በዓል እንዲያደርገን ደጅ እየጠናን ተስፋ የምናደርገው የትንሣኤ ሙታን የሙታን መነሳት ትንሣኤ አለ። የሐዋርያት ስብከታቸው የሐዋርያት መውጣት መውረዳቸው ሁሉ የጸናላቸው ለዚህ ነው።
የክርስቶስ ከሙታን መነሳት በኩር ስለሆነ ማለት ነው። ይሄ በኩር የሆነው ለሐዋርያት የትንሣኤ ሙታን ትምህርት አንድም ደግሞ የጌታ ከሰማያ ሰማያት መውረድ፣ ከድንግል ማርያም መወለድ፣ 33 ዓመት ከ3 ወር ከ10 ቀን በዚህ ምድር መመላለስና በኋላም ደግሞ ተሰቅሎ የቤዛነት ዋጋ ከፍሎ ለማለፉ ትልቁ ማስረገጫው የሆነ ትንሣኤ ሙታን ነው። ባይነሳ ኖሮ አንድ በ2000 ከ2000 ዓመት በፊት የተፈጸመ ታሪክ ብለን የምንናገረው ነገር ቢሆን ነበር። ነገር ግን እንደሚነሳ ነግሯቸው ነበር። ያንም ነገር ሳይሆን ከ3 ቀን በኋላ ከሙታን ተነስቷል ጌታችን። ስለዚህ የትንሣኤያችን በኩር እሱ ነው። እኛም ደግሞ ሞተን በስብሰን ምንቀር አይደለንም፣ እንነሳለን። ሀገራችን በሰማይ ነው። ይሄ በግዞት ያለንበት በስደት ያለንበት ምድር ነው። ንግደታችን እንግድነታችን ገና በሰማይ ነው። ሀገራችን በሰማይ ነውና ያንን ደግሞ መሰረታዊ አድርጋ ቤተክርስቲያኗ ሚስጥረ ትንሣኤ ሙታን ብላ ታስተምራለች። እና እነዚህ አምስቱ አዕማደ ሚስጥር አጠቃላይ ዶግማውን በተመለከተ ጠቅላ ያስቀመጠችባቸው ነገሮች ናቸው። ከዚህ ውጭ እንደ ዶግማ የሚሰጡ ትምህርቶች አሉ። ለምሳሌ ጾምን በተመለከተ አንዳንድ ትምህርቶች አሉ ዶግማ የሆኑ፣ ከዛ ጋር ደግሞ ስርዓት ተያያዥነት ያለባቸው ነገሮች። በቅዱሳን ላይ ያለን ዶግማዊ ትምህርቶች አሉን። በሰማዕታቱ ላይ ያለን ትምህርቶች አሉን። በጾም ጋር፣ በጸሎት ጋር፣ በስግደት ጋር የተያያዙ የዶግማ ትምህርቶች አሉ ቤተክርስቲያኗ። ነገር ግን በጣም መሰረታዊ አድርጋ core አድርጋ ምሰሶዎች ናቸው። ከነዚህ ምሰሶ ከነዚህ አለትነት አልነቃነቅም ብላ የምታስተምራቸው ትምህርቶች ግን እነዚህ አምስቱ አዕማደ ምስጢሮች ናቸውና ቤተክርስቲያኗ በዚህ መልክ ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን በማለት እነዚህን አምስቱ አዕማደ ምስጢርን ታስተምራለች እና ይህን ለማለት ነው። የቆየን እግዚአብሔር ይስጥልኝ። አመሰግናለሁ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንቀጥላለን። እንግዲህ share share አድርጉ። ያው ትምህርቱ ሲጀመር ያው ታውቃላችሁ ብዙዎች ይወጣሉ እና አሁን ውይይቱ ደግሞ ሲጀመር ብዙዎች ይገባሉ። ከዛ ሪፖርት አለ። ሪፖርት በጣም ነው የሚደረገው በነገራችን ላይ። ለማንኛውም ዲያቆን ዳዊት እንኳን ደህና መጡ።
ሰላም ሰላም። ጥሩ እይታ ነው። በጣም ያስቃል። እውነት ነው። ግን ትምህርት ሲባል ሁሉም ይወጣና ማን ይከራከር የሆነ ብሎ ደግሞ ይገባል እና ይገርማል። መናዬ ሰላም ብያለሁ። መምህር ሰላም።
መናዬ እንኳን ደህና መጣሽ እናቴ፣ እንዴት ነሽ?
አሜን። እንኳን ደህና ቆያችሁኝ። እንዴት ዋላችሁ? ሰላም ዋላችሁ ወይ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እሺ።
አረፈዱ ብያለሁ። ዲያቆን ዳዊት እንደምን አረፈዱ ብያለሁ።
ሰላም ሰላም፣ እግዚአብሔር ይመስገን።
እሺ፣ እንቀጥላለን። አላዛር ሙሉጌታ ጤና ይስጥልን።
ጤና ይስጥልን። እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ጴንጤ ነኝ።
ፕሮቴስታንት። የት ፕሮቴስታንት ነው?
መሰረተ ክርስቶስ።
ኦርቶዶክስ ተዋሕዶ ቤተክርስቲያን ነበርክ?
አልነበርኩም።
ከልጅነት ጀምሮ ፕሮቴስታንት ነበርክ?
አዎ።
እሺ። የኦርቶዶክስ ተዋሕዶ ትምህርት አሁን ሰምተክ ነበር? አሁን የተነገረውን?
አዎ፣ እየሰማሁ ነበረ።
በስላሴ ታምናለህ?
በትክክል።
በሚስጥረ ስጋዌ ታምናለህ? በክርስቶስ፣ በ Christology?
በክርስቶስ አምናለሁ።
እሺ። በሚስጥረ ጥምቀት ታምናለህ?
አምናለሁ።
ጥምቀት የኃጢአት ስርየት እንደሚያስገኝ ታምናለህ?
በትክክል። በነገራችን ላይ ያው ለማለት የፈለግኩት ከትላንትናም ሰሞኑን ሳዳምጥ ነበር። ያው ፕሮቴስታንት ማለት ያው ክርስቲያኖችን በስመ አብ በወልድ በመንፈስ ቅዱስ የምናምነን እና ምናልባት ብዙ ጊዜ ስታወራ ፕሮቴስታንት የግድ ኦርቶዶክስ እንደሚጠላ አድርገህ ማየት የለብህም።
አይ ብዬ አላውቅም። በነገራችን ላይ ቆይ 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 ቆይ፣ ፕሮቴስታንት ማለት ኦርቶዶክስን የሚጠላ አርገህ ማየት የለብህም ብዬ አላውቅም። የትምህርት ጉዳይ ነው የምናነሳው።
ፕሮቴስታንቲዝም እንቅስቃሴን በተመለከተ ግለሰቦች አሉ የሚጠሉ፣ በአደባባይ ቀንና ሌሊት ቅድስት ቤተክርስቲያን የሚሳደቡ። ከዛ በተረፈ እነዚህን ፍራሽ አዳሽ ብዬ በአደባባይ የምናገረው አለ።
እንደ ግለሰብ ማለት ነው።
ቆይ ቆይ፣ አዎ፣ አጥርተህ መስማት አለብህ። ከዛ በተረፈ ጠቅላይ ሚኒስትር አብይ፣ አሁን ያሉት የኢትዮጵያ ጠቅላይ ሚኒስትር፣ 400 ፓስተሮች በቤተ መንግስት ሰብስበውን ኦርቶዶክስ ተዋሕዶን ቤተክርስቲያን ላያት አልፈልግም፣ ከቤተ እምነቴ ከቤተ መንግስቴ በደብዳቤ እንዳትገባ አድርጌያለሁ ሲሉ 400 ፓስተሮች ቁጭ ብለን ሰምተናል። ስለዚህ እሳቸውም ጭምር ጸረ ኦርቶዶክስ እንደሆኑ እናገራለሁ ማለት ነው። በዛም ንግግሬ ደግሞ በግልጽ አማርኛ የምናገረው በዛ ጊዜ ይሄን በመናገራቸው አዝኜ ለብዙ አባቶች፣ እንግዲህ አንተ መሰረተ ክርስቶስ ከሆንክ ደሳለኝም የዛን ቀን ነበረ። ስለዚህ እኔ እየተናገርኩ ያለሁት ጸረ ኦርቶዶክስ ለሆኑት ቤተክርስቲያን ያላትን አስተምሮ እናገራለሁ፣ በሐሰት ለሚከሷት ማለት ነው። አሁን ወደ አንተ ልምጣና ጥምቀት ለድነት የኃጢአት ስርየት ያስገኛል ብለህ ታምናለህ?
ትክክል።
እሺ፣ ቅዱስ ቁርባን ለድነት ወሳኝ ነው ብለህ ታምናለህ?
አዎ። ነገር ግን ያው እንደምታውቀው መቼም መጽሐፍ ቅዱስ
እሺ፣ ቆይ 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 ቆይ፣ ልቀጥልልህ ነው። ቆይ፣ በትንሣኤ ሙታን ታምናለህ?
በትንሣኤ ሙታን ምን ማለት ነው? በአማርኛ?
ክርስቶስ ዳግም እንደሚመጣ ታምናለህ?
ትክክል።
በጣም ጥሩ። እሺ፣ በእምነት ብቻ የሚለውን እንግዲህ የመሰረተ ክርስቶስ የመነሳት ነገር በግልጽ እንደሚታወቀው መሰረተ ክርስቶስ ሜኖናይት ነች። ያው SIM የሚባል እንግዲህ በፕሮቴስታንቱ ዓለም ብዙ ነገሮች ሲያደርግ የነበረው የምዕራባውያን የትምህርት ሴክተር አለ። SIM እንግዲህ ሜኖናይት ነች መሰረተ ክርስቶስ። እሺ፣ በእምነት ብቻ ድነት ይገኛል በእምነት ብቻ ብለህ ታምናለህ?
ያው መጽሐፍ ቅዱስን
አምናለሁ ቆይ፣ አምናለሁ ወይ?
አምናለሁ፣ አምናለሁ።
እሺ፣ በእምነት
ትክክል። ለምሳሌ ዛሬ አምኜ ዛሬ በሞት ድኛለሁ።
ቆይ ወንድም አለ፣ አሁን ዛሬ አምኜ ዛሬ ብሞት ድኛለሁ ብለህ፣ በነገራችን ላይ ስለ መዳን ልንቀጥል እኮ ነው።
Okay።
በእምነት ብቻ ድነት ይገኛል ብለህ ታምናለህ?
አምናለሁ።
ጥቅስ አሳየኝ። በእምነት ብቻ የሚል ጥቅስ አሳየኝ። ጥቅስ ነው ያልኩህ።
ከክርስቶስ ጋር አብሮ የተሰቀለው ወንበዴ ድኗል እዛ መስቀል ላይ።
እሺ፣ እዛ ጋር ድኗል።
አዎ።
ዛሬ በገነት ከኔ ጋር ትሆናለህ ስላለው።
አዎ።
እሺ፣ ከዛ በኋላ ግን በዛ እንግዲህ ትንሣኤ ክርስቶስ እንግዲህ አልተነሳም አይደለ? ሞተ። እንግዲህ ታውቃለህ፣ በሲኦል ወንጌል እንደሰበከም ታውቃለህ አይደለ?
ትክክል።
ቀድሞ የሞቱ ሰዎች ከተማም ላይ እንደታዩ ታውቃለህ አይደለ?
ትክክል።
ከዛ በኋላ ትእዛዝ እንደሰጠ ታውቃለህ አይደለ? ትእዛዝ ሲሰጥ ግን እንግዲህ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀም ይድናል ይላል። ያመነ የተጠመቀም።
ትክክል።
እ? አይ በነገራችን ላይ ያ ሰው አሁን ከትእዛዝ በኋላ ነው እንግዲህ ትእዛዝ ሰጠ።
ትክክል ነው።
ትእዛዝ ይቀድማል አይደለ? ዛሬ በገነት ትሆናለህ ማለት መጽሐፍ ቅዱስ እንግዲህ የትንሣኤን ነገር ከዛ በኋላ ነው አይደለ? የትንሣኤ በኩር ብላ ነው አይደለ ቤተክርስቲያን የምታስተምረው፣ እውነተኛይቱ ቤተክርስቲያን። ስለዚህ ያን ሰው ማንሳት አትችልም። ከትእዛዙ በኋላ ያመነ የተጠመቀም ይላል እና ጥምቀት ለኃጢአት ስርየት ያስገኛል ብለህ ታምናለህ?
ይኸውልህ፣ ያመነ የተጠመቀ ይድናል የተባለው ክርስቶስ ሳይሞትም ወንጌላውያኖቹ ሲሰብኩ ያመነ የተጠመቀ ይድናል።
ሳይሞት ነው እንደዛ ብሎ የሰበኩት።
ወንጌል ላይ ይኸውልህ፣ ያመነ የተጠመቀ ይድናል፣ በልቡ አምኖ በአፉ የመሰከረ ይድናል። ገብቶሃል?
አቶ አላዛር፣ እኔ አሁን እየጠየቅኩ ያለሁት ጥምቀት የኃጢአት ስርየት ያስገኛል ብለህ ታምናለህ?
ያስገኛል፣ በደንብ ያስገኛል። ነገር ግን አለመጠመቅህ ፍርድ ላይ አይደለህም።
እሺ፣ ስለዚህ
ባለመጠመቅህ በክርስቶስ በማመን በእግዚአብሔር አብ በወልድ በመንፈስ ቅዱስ በማመን ትድናለህ። ባለመጠመቅህ ግን
ይኸውልህ፣ አቶ አላዛር፣ አሁን እየጠየቅኩ ያለሁት በመጀመሪያ ጥቅስ አሳየኝ ብያለሁ። ልታሳየኝ ጥቅስ አሳየኝ።
ነገርኩህ እኮ፣ ምሳሌ የሰጠው እኮ።
ምሳሌ አይደለም። አሁን ጥቅስ አሳየኝ። እኔ አሁን ቃል ነው ጥቅስ ነው እያወጣ ያለው በእምነት
ክርስቶስ ላይ አብሮ የተሰቀለውን።
እንዴ። በነገራችን ላይ እሱንም እኮ እናብራራ ከተባለ በነገራችን ላይ እንግዲህ ያ ሰው እንግዲህ ቦታውንም በግልጽ እየነገርኩ ነው ማለት። እሺ፣ ድነት ቅጽበታዊ ነው ብለህ ነው የምታምነው? ቆይ ቆይ ቆይ፣ ድነት ቅጽበታዊ ነው ብለህ ነው የምታምነው?
ልክ እንዳመንክ ወዲያውኑ ድነሃል።
ቆይ ቆይ ቆይ፣ ይኸውልህ አሁን አይደለም እንትን አትበለኝ። ድነት ቅጽበታዊ ነው ብለህ ነው የምታምነው?
ትክክል።
እሺ፣ ጥቅስ አሳየኝ ቅጽበታዊ ነው ብለህ።
መስቀሉ ላይ የሞተው ከክርስቶስ ጎን።
በነገራችን ላይ መስቀሉ ላይ የሞተውን እኮ ነገርኩ እኮ በግልጽ አማርኛ እኮ እሱን ልታነሳ አትችልም። ቤተ ትእዛዝ የመጣውን ነገር ነው እየነገርን ያለ ነው።
እኛ ምሳሌ አይሆንም ነው የምትለው?
ለእኛ ምሳሌ አይሆንም። ትእዛዝ እኮ አንተ ቤተ ክርስቲያን በአካል ውስጥ ከተጨመርኩ በኋላ በግልጽ አማርኛ ያመነ የተጠመቀም ይላል። ስለዚህ ጥምቀት የኃጢአት ስርየት ያስገኛል አያስገኝም? አራት አንድ ጥያቄ።
ያስገኛል። ቢኒ፣ በነገራችን ላይ አሁን በዚህ ዙሪያ ልከራከር አልፈልግም።
ቆይ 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 No, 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 no።
አሁን መጠመቅ
ለምን መሰለህ? አሁን ይኸውልህ በእምነት ብቻ ልቀጥልልህ እኮ ነው። በእምነት ብቻ ብለህ በእምነት ብቻ የሚል ጥቅስ አላሳየኸኝም።
አይደለም
በእምነት ብቻ የሚለው ማለት የፕሮቴስታንት basic doctrine ነው።
አይደለም።
ቆይ ቆይ ቆይ
ግን ስላልተጠመቅ ትሞታለህ፣ ተፈርዶብሃል የሚልም የለም።
እሺ፣ የኃጢአት ስርየት ያስገኛል ጥምቀት?
ያስገኛል። አዎ።
እሺ፣ እንግዲህ ልብ ብላችሁ ስሙ።
አሁን እኮ ይሄ ይኸውልህ ዋናው ይኸውልህ ጭብጡን መርሳት የለብንም።
እንግዲህ አላዛር አላዛር ጭብጡን እኛ አሁን ይኸውልህ በነገራችን ላይ ይኸውልህ እየጠየቅን ያለነው ወንድም አላዛር ትክክለኛ ጥያቄ ነው እየጠየቅን።
የእግዚአብሔር
ድነት ይኸውልህ በእምነት ብቻ የሚል ጥቅስ አሳየን አልኩ።
ትክክለኛ ነው። እሺ።
ከዛ በኋላ በመስቀል ላይ የሞተው ሰው ወዲያው ድኗል አልከን።
አሳየው።
ዛሬ በገነት ትሆናለህ። ክርስቶስ አልተነሳም ነበር። በእምነት ብቻ አይልም፣ እዛ ጋ በእምነት ብቻ አይልም። አሁን እየተነጋገርን ያለ ነው በእምነት ብቻ የሚል ጥቅስ አሳየኝ አልኩ። አላሳየኸኝም።
ታስረዳኛለህ።
ቆይ ቆይ ስማኝ፣ እሱንም አስረዳው።
አሁን በእኔ በነገራችን ላይ
ቆይ ረጋ ብለህ ስማኝ። እሱንም አስረዳው። ቀጠልኩኝና እንደገና እሺ በአንተ ቤተ እምነት በ100% ሆኜ የምነግርህ መካነ ኢየሱስ እንደዚህ መሰረተ ክርስቶስ እንዲህ አታምንም። ጥምቀት የኃጢአት ስርየት ያስገኛል ብለህ አታምንም።
እኔ
ምክንያቱም አንተ ታምናለህ፣ እሱም ያው እኛ ጋር እየተማረ ስላለ ነው።
እንዴ ተምሬ ተጠምቄያለሁ።
ምን አልከኝ?
ተምሬ ደህንነት ተምሬ ተጠምቄያለሁ። እንዴት ነው ቤተክርስቲያን የማታምነው?
ምን ማለት ነው? ምልክት አይደለ እንዴ? መጠመቅ ማለት ምልክት አይደለ እንዴ? በመሰረተ ክርስቶስ
እንዴ ምልክት ምን ማለት ነው?
ምልክት አይደለ እንዴ? ለሚያይ ምልክት ነው።
ምን ማለት አልገባኝም። ምልክት ስትል ለሰው ለማሳየት ማለት ነው።
የኃጢአት ስርየት ቆይ ቆይ ቆይ፣ ያጣው የሚለው እኮ በመሰረተ ክርስቶስ ከፈለግ doctrine ኗን ማውጣት ትችላለህ። በሰዎች ፊት ስለ ክርስቶስ ኃጢአት ስርየት ያስገኛል ብለሃል አይደለ?
ለኃጢአት ሞቻለሁ።
ጥምቀት ቆይ ቆይ ምልክት ነው። Already ለሚያይ ሰው ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተነስቻለሁ ትላለህ ነው የምትለው።
ትክክል።
አሁን እየነገርን ያለ ነው ጥምቀት የኃጢአት
እኔ ግን አምኜ ነው። አንተ አሁን አንተ አስተማሪ ነበር፣ አገልጋይ ነበር፣ ታውቃለህ።
ቆይ ቆይ ወንድሜ ወንድሜ አንተም ቆይ እየጠየቅን ያለ ነው በመሰረቱ እየጠየቅን ያለ ነው ጥምቀት የኃጢአት ስርየት ያስገኛል ብለሃል አይደለ?
እኔ ግን አምኜ okay፣ እሺ። አዎ።
ጥቅስ ስጠኝ የኃጢአት ስርየት እንደሚያስገኝ።
ያመነ የተጠመቀ ይድናል ማለት
አሁን ያመነ የተጠመቀ ይድናል ብለሃል አይደለ?
ማፍረስ አይደለም። መጽሐፍ ቅዱስ ራሱ አይደለም። ይኸውልህ እኔ አይደለም
እኔ እኮ የአንተ የስህተት መንገድን ይኸውልህ፣ ቆይ ይኸውልህ፣ የአንተ የስህተት መንገድን እያሳየው ነው።
ቢኒ
አሁን ይኸውልህ ብቻ በሚል ነው እንግዲህ ሉተራናውያን ጀምሮ የሚከተሉት ይሄንን ነው። አንተ ደግሞ ያመነ የተጠመቀ ይድናል ብለሃል። ስለዚህ ጥምቀት የኃጢአት ስርየት ያስገኛል የሚል ጥቅስ አሳየኝ እያልኩ ነው።
ያስገኛል ካልከኝ ጥቅስ አሳየኝ፣ አያስገኝም ካልከኝ ጥቅስ አሳየኝ። በእምነት ብቻ የሚለው ትምህርትን አዎ፣ በእምነት ከዛ እንቀጥላለን ማለት ነው።
እሺ ቢኒ፣ ይኸውልህ ያመነ ይድናል ያልኩ መስቀል ላይ የተሰቀለው ከክርስቶስ ላይ በዛ ምክንያት ነው።
ወይ ጉድ! ወንድም አለም፣ ይኸውልህ እኔ እምነት
የተጠመቀ ይድናል የምልህ ደግሞ
ይኸውልህ አላዛር አላዛር
አሁን ለአንተም እኮ እንደዛ አይሆንም።
ማለት
አሁን መጽሐፍ ቅዱሱ አንተ ልትለኝ የፈለግከው
እኔ ጥቅስ እሰጥሃለሁ። እኔ ይኸውልህ ጥቅስ እሰጥሃለሁ። ጥምቀት የኃጢአት ስርየት እንደሚያስገኝ ጥቅስ እሰጥሃለሁ።
ትሰጠኛለህ። ያስገኛል።
አሁን ይኸውልህ ይኸውልህ ቆይ ይኸውልህ አንተ ድነት በእምነት ብቻ ብለህ ነው የምታምነው?
ነገር ግን ድነት ዛሬ አሁን
እሺ፣ በእምነት ብቻ ብለህ ነው
ዛሬ በክርስቶስ ዛሬ አምኛለሁ፣ በክርስቶስ ድኛለሁ።
ወይ መድኃኒዓለም፣ እኛ እየጠየቅን ያለነው ጥያቄ ድነት በእምነት ብቻ የሚል እምነት ውስጥ ነው ያለኸው። ኦርቶዶክስ አልነበርኩም ብለሃል። ይህ ትምህርት እሺ
እንደዚህ የሚባል ነገር የለም። ይኸውልህ መጽሐፍ ቅዱስ ነው የምከተለው እማምነው።
ቆይ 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 ቆይ፣ መሰረተ ክርስቶስ ነኝ ብለሃል። አሁን እኔ ይኸውልህ አንድ ጥቅስ ላሳይህ፣ አንድ ጥቅስ 2 ቁጥር
አለ አለ።
Share share አድርጉ። ለውጥ አለ ማለት ነው። በጣም ብዙ ለውጥ አለ። ዲያቆን ዳዊት ለውጥ አይታይህም?
በደንብ በደንብ ጥሩ ነው እኮ ይሄ ውይይት፣ ሁሉም ራሱ እንዲመዝን እየረዳ ነው እና ጥሩ ነው በጣም።
ወጣው። ያለው እየዳንኩ ነው፣ እድናለው። ምክንያቱም አንተ ባነበብከው ጥቅስ ላይም ያመነ የተጠመቀም ይድናል ነው የሚለው። ይድናል ማለት process ማለት ነው።
ትክክል።
ስለዚህ የጠየቅኩ ጥያቄ ልክ አሁን የሐዋርያት ሥራ ምዕራፍ 2 ቁጥር 37 ጀምሮ 38 ላይ የኃጢአት ስርየት እንደሚያስገኝ ጥምቀት በግልጽ ተቀምጧል። ቅዱስ ቁርባን የጌታ ስጋና ደም የዘላለም ሕይወት እንደሚያስገኝ ታምናለህ?
ትክክል፣ አምናለሁ።
አማናዊ ነው ብለህ ታምናለህ?
አማናዊ ነው ማለት?
መታሰቢያ ምልክት ነው በፕሮቴስታንቱ ያለው።
የድህነትም ምክንያት ነው። መታሰቢያ ማለት እንደ
ይህ እየጠየቅኩ ያለሁት የዘላለም ሕይወት እንደሚያስገኝ ታምናለህ? ደግሜ ልጠይቅህ።
አምናለሁ። አምናለሁ።
እሺ። ስለዚህ
በነገራችን ላይ ቢኒ ትንሽ ልዩነታችንን ልንገርህ። እኔም እያልኩ ያለሁት exactly አንተ ያልከውን ነው። ነገር ግን ዛሬ እኔ ድኛለሁ ብዬ ነው የማምነው። ዛሬ at this moment ድኛለሁ። አንተ ግን ስታወራ የሚያስመስለው ወደፊት እድናለሁ ነው እያልክ ያለ ነው የሚመስለው። ገና Process process ስትል
መዳናችሁን ቆይ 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 መዳናችሁን ቆይ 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 ወንድሜ፣ መዳናችሁን ድነታችሁን ዕለት ዕለት ፈጽሙ ይላል።
ትክክል፣ thank you። ስለዚህ ዛሬ ላይ ብትጠየቅ አንተ በእግዚአብሔር አብ በወልድ በመንፈስ ቅዱስ አምነህ ተጠምቀህ ሁሉንም ነገር የምታደርግ ሰው ከሆንክ የዳንክ ሰው ነህ። ዛሬ ላይ ድነትህን ነገ ከነገ ወዲያ አይደለም።
እና አባ ይኸውልህ ወንድሜ፣ አሁን እኔ አሁን እንግዲህ አንዳንድ ጊዜ አሁን አንተ መሰረተ ክርስቶስ ነኝ ካልክ አሁን እንግዲህ እስኪ መሰረተ ክርስቶስ የሆነ ሰው እስኪ ሌላ መሰረተ ክርስቶስ ይሆን።
ተጠመቅ መሰረተ ክርስቶስ አሁን እንደምንጠመቅ ታውቃለህ። ደህንነት ተምረን
ምልክት ነው እንጂ የኃጢአት ስርየት
አንተ ምልክት ነው የምትለው ነገር ቢኒ፣ አንተ አሁን አገልጋይ ነህ፣ እኔ የአንተ ተገልጋይ ነኝ አይደለ? አንተ ስታስተምረኝ በእግዚአብሔር ስም የምታስተምረውን ነገር አንተን አምኜ
ያስተማርኩህን እኮ ነው የምነግርህ። ያስተማርኩ ድነት ይኸውልህ የኃጢአት ስርየት ያስገኛል ብዬ አላስተማርኩም። መሰረተ ክርስቶስ አታስተምርም። ለዚህ ነው መናፍቅ ነበርኩ ብዬ ነው የምናገረው ማለት ነው። ስለዚህ ድነት ጥምቀት የዘላለም ሕይወት ያስገኛል፣ የኃጢአት ስርየት ያስገኛል ብለን አናስተምርም።
ለምን ጥምቀት ተጠመቅ ብለህ አስተማርከኝ?
አንተ ግን
ጥምቀት አስጠምቀሃል።
ምልክት ሰዎች ተሰብስበው ሰዎች ተሰብስበው ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተነስቻለሁ የሚል ምልክት እንጂ
አንተ ደህንነት አስተምር አስጠምቀሃል። እሺ አሁን እንደዛ አሁን እሱን እንደዛ የምትል ከሆነ ኦርቶዶክስ ምልክት አለመሆኑን በምንድን ነው የምታስረዳኝ?
ይሄው አስረዳው እኮ።
ምልክት አይደለም። አሁን ኦርቶዶክስ ጋር ሄጄ ስጠመቅ ምልክት አይደለም ብለህ እንዴት ነው የምታስረዳኝ?
እሺ ይኸውልህ በደንብ ስማኝ። ይኸው ሐዋርያት ሥራ ምዕራፍ 2።
ሐዋርያት ስራ ምዕራፍ 2 እኮ እኔም ጋር ተምሬዋለሁ። መጠመቅ ያለብኝ መጽሐፍ ቅዱስ ላይ እኮ ነው የተጠመቅኩት።
እኔ ይኸውልህ አቶ አላዛር የኃጢአት ስርየት ያስገኛል ብለህ ነው የተማርከው?
አዎ እድናለሁ ብዬ ነው የተጠመቅኩት። ለምን እጠመቃለሁ ታዲያ?
እኔ እኮ አሁን እኮ ይኸውልህ እንትን አይዞ ማለት stand ይኑረ አሁን ስለዚህ ከመሰረተ
No stand አይደለም። እኔ አሁን ኦርቶዶክስን እየተቃወምኩ አይደለም። ልንገርህ፣ ኦርቶዶክስ ትክክል አይደለም፣ ፕሮቴስታንት ትክክል ነው አይደለም።
ይኸውልህ በነገራችን ላይ ይኸውልህ በነገራችን ላይ እኔ አሁን ለምሳሌ አሁን ይኸውልህ በእምነት ብቻ ድነት በእምነት ብቻ ብሎ ነው ፕሮቴስታንት የሚያስተምረው። እኔ ይሄን አላምንም ካልክ እንደኔ ተለወጥክ ማለት ነው። እንደኔ ተለውጠሃል ማለት ነው።
አሁን ይኸውልህ ቢኒ እንደሱ የሚያስተምሩ የተወሰነ ይኸውልህ አባባላቸው አገልጋዮች ሲያስተምሩ በጣም የሆነ ከእንትን የወጣ ነገር አለ።
ቆይ ቆይ
እሱን ከሆነ እነሱን comment እኔ እኮ እንደዛ ሲሉ የማይመቸኝ አለ አይደል?
መሰረተ ክርስቶስ መሰረተ ክርስቶስ ይኸውልህ መሰረተ ክርስቶስ ጥምቀት የኃጢአት ስርየት ያስገኛል ብላ አታስተምርም፣ አታስተምርም። በቃ ስለዚህ
Okay፣ የምንጠመቀው
ያለህበት ቦታ ትክክል አይደለም። ስለዚህ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመመለስ ተዘጋጅተሃል። ትምህርት እናቅርብልህ።
ስለዚህ መጠመቅህ ትክክል አይደለም እያልከኝ ነው።
እንዴ በፍጹም የኃጢአት ስርየት የሚያስገኝ ነው ተብለህ አይደለም የተማርከው። እኔ እኮ ይሄን እኮ ነው እየነገርኩህ። መናፍቅ ነበርኩ ምልህ እኮ ለዛ ነው። ኦርቶዶክስ አልነበርክም አይደለም?
ይኸውልህ ግን እኔ ኦርቶዶክስ አልነበርኩም። ነገር ግን ይኸውልህ አምኛለሁ፣ ተጠምቄያለሁ፣ ስለዚህ ድኛለሁ ብዬ ነው የማምነው።
እሺ እኔ ወንድሜ ይኸውልህ
ከዚህ የተለየ ነገር ኦርቶዶክስ ታስተምራለች ወይ? ገብቶሃል?
እሺ
አንተ እኮ
ይኸውልህ በአጭሩ ልንገርህ አላዛር፣ በፕሮቴስታንቱ ድነት በእምነት ብቻ የሚል ትምህርት ነው ያለው። እንግዲህ በዓለም አቀፋዊ ፕሮቴስታንቲዝም ድነት በእምነት ብቻ። ይኸው እንግዲህ ይህን ትምህርት
ግን የትም ዓለም ላይ እንደሚጠመቁ ታውቃለህ።
ቆይ ስማኝ እንዴ፣ ኧረ ቆይ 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 ልንገርህ እንዴ ድነት በእምነት ብቻ ብሎ ነው ፕሮቴስታንት የሚያስተምረው።
ሁሉም ባፕቲስቱም ምኑም። እሺ
የመተዳደሪያ ደንቡን ማየት ትችላለህ። ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ድነት የሚገኘው በእምነት፣ በጥምቀት፣ ስጋና ደሙን በመውሰድ፣ በስራ ድነት እንዲሁም ደግሞ በጥምቀት በቅዱስ ሜሮን በመታተም ወይም በመንፈስ ቅዱስ በመታተም እነዚህም ወይንም በእምነት ሚስጥራትን በመፈጸም ድነት ይገኛል።
Okay፣ ጥሩ።
አሁን ቆይ ስማኝ፣ ዛሬ ብሞት፣ ዛሬ ድብን ብል፣ ዛሬ እንትን ብል ምናምን ተብሎ አይሰላም። በነገራችን ላይ ክርስትና እንደዛ አይሰላም። በነገራችን ላይ ድነትን ዕለት ዕለት መፈጸም አለብህ። አሁን ስለዚህ የመሰረተ ክርስቶስን ትምህርት ካላወቅ አሁን እኛ አውቀሃል ወይ ብለን ነው አይ እንደዛ እናስተምርም ካልክ እሺ የመሰረተ ክርስቶስ አንድ አገልጋይ አሁንም እኮ አንተ እኮ መሰረተ ክርስቶስ መሆንህን ራሱ እስኪ እኔ ጥርጣሬ ውስጥ ገባው።
ትክክል፣ እስማማለሁ።
ዲያቆን ዳዊት ፕሮቴስታንቲዝም ድነት በእምነት ብቻ ብሎ አይደለም የሚያምነው?
አዎ በደንብ ነው። እንደው አንድ ጥያቄ ብጠይቀው ወንድማችን ቅዱስ ቁርባን ቅዱስ ቁርባን የሚቀበል የዘላለም ሕይወት አለው ብለህ ታምናለህ?
Okay። አምናለሁ።
መልካም። ቅዱስ ቁርባን የማይቀበልስ?
ይኸውልህ አሁንም ቅድም ወደ ሰጠው ምሳሌ ነው የምመለሰው።
አይ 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 ይቅርታ ወንድሜ፣ ጥያቄን እንድትመልስልኝ ነው የምፈልገው።
የኔና የእናንተ ልዩነት
ቅዱስ ቁርባን የሚቀበለው የዘላለም ሕይወት አለው ብዬ አምናለሁ አልክ። ቅዱስ ቁርባን የማይቀበልስ ነው ጥያቄ።
ይኖረው
ሁለተኛ ጥያቄ።
ግን የዘላለም ፍርድ የለበትም። ምክንያቱም ከክርስቶስ ጋር የተሰቀለውን ምን ታደርገዋለህ? እሱም መጽሐፍ ቅዱስ ላይ ነው የተጻፈው የተማርነው።
ግን አሁን just to be clear ቅዱስ ቁርባን የማይቀበል የዘላለም ሕይወት አለ? ካልተቀበለ አምኖ ማለት አምኖ በክርስቶስ አምኖ ሞቶልኛል ብሎ አምኖ ግን ቅዱስ ቁርባን ያልተቀበለ የዘላለም ሕይወት አለው?
የለውም ማለት አይቻልም።
እሺ፣ ወደ ዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ እንሂድ።
Okay።
በነገራችን ላይ እዚህ ጋር ሁላችንም ልንረዳው የሚያስፈልገን ነገር ይህ አዲስ አይነት style ተጀምሯል። ቢጠመቅም ችግር የለውም፣ አዎ እንዴ ይድናል፣ ቢጠመቅም አዎ ቢቀበልም ችግር የለውም ያው ነው ዞሮ ዞሮ ይባልና ብዙ ሰው ይሄማ ከሆነ አንድ ነው ትምህርቱ ተብሎ ወደዛ የመሄድ አይነት ነገር ግን ያልተቀበለ ሲባልስ ያኔ ነው የምናገኘው ማለት ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን close enough የሚል ትምህርት የለም። Close enough እንደው በቂ ነው የሚል የለንም። ወንጌሉ ጋር ነህ?
Okay። ምዕራፍ ስንት ነው ያልከኝ? ዮሐንስ ወንጌል
ምዕራፍ 6 ቁጥር 53 ላይ።
መጽሐፍ ቅዱስ ደግሞ ከስልካችንና ከኮምፒውተራችንም ወጥተን እንደ እጃችንም ላይ መያዝ በዚህ አጋጣሚ እንዳንረሳ።
ለስራ ይቅርታ፣ ሌላ ቦታ ነኝ ያለሁት እና ስልኬ ላይ ነው። Okay፣ አንብቤዋለሁ።
እሺ ላንብብልህና መመላለስ ላትችል ስለምትችል።
Okay።
ወይቤሎሙ እግዚእ ኢየሱስ፣ ጌታ ኢየሱስም እንዲህ አላቸው፣ አማን አማን እብለክሙ፣ እውነት እውነት እላችኋለሁ፣ እመ ኢበላዕክሙ ሥጋሁ ለወልደ እጓለ እመሕያው፣ የሰው ልጅ ስጋውን ካልበላችሁ፣ ወኢሰተይክሙ ደሞ፣ ደሙንም ካልጠጣችሁ፣ አልብክሙ ሕይወት ላዕሌክሙ፣ የዘላለም ሕይወት
አይኖርም።
የላችሁም። አይኖራችሁም አይደል? የላችሁም ነው። የላችሁም። አልብክሙ ሕይወት ላዕሌ። አሁን እንግዲህ ይሄ በ linguistic conditional statement እንለዋለን። Conditional statement ማለት ይሄ ነገር ሲፈጸም ይሄ ነገር ይከተላል ማለት ነው። ምናልባት እያሳየሁት ይሁንና ሁላችንም እንደ ይሄ ቃል የኔ ቃል እንዳልሆነ
ትክክል፣ አይቼዋለሁ፣ ገብቶኛል። መቀጠል እችላለሁ?
አይ ግድ የለም፣ እንደገናም እናንብበው።
Okay።
ጌታ ኢየሱስም እንዲህ አላቸው። ይሄ እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው። እውነት እውነት እላችኋለሁ አለ፣ የሰውን ልጅ ስጋውን ካልበላችሁ፣ እቺ ካ የምትለዋ ምንድን ነች? ታውቋለህ? ቀይ እያሳየብህ ነው ወንድማችን።
አለው አለው።
ጋር ነህ? አዎ፣ ይቺ ካ ማለት conditional statement ማለት ነው።
Okay። አለው አለው።
ይሄ negative conditional ነው የሚሆነው። ስጋውን ካልበላችሁ ደሙንም ካልጠጣችሁ ምን ይሆናል? የዘላለም ሕይወት የላችሁም አለ። አሁን ቅድም ስጠይቅህ ስጋውን ሳይበላ ደሙን ሳይጠጣ የዘላለም ሕይወት ሊኖረው ይችላል ብለሃልና ከየት አመጣኸው?
Okay፣ ይኸውልህ አሁን እኔ ክርስቲያን ነኝ ብያለሁ። በአብ በወልድ በመንፈስ ቅዱስ አምናለሁ፣ በክርስቶስ አምናለሁ፣ በልጁ በጥምቀት አምናለሁ፣ በስጋ ደሙ አምናለሁ። ነገር ግን ይሄ ሁሉ ባይሟላ የሰው ልጅ አልዳንም የሚል መልእክት የለም።
በነገራችን ላይ አላዛር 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 አላዛር፣ ቆይ ቆይ ቆይ፣ አላዛር ተው ማለት ይኸውልህ፣ አንዳንድ ጊዜ አሁን የምናወራው ሃይማኖት ነው።
ክርስቶስን በማመን ብቻ ይኸውልህ
በነገራችን ላይ እምነት ነው እያወራን ያለ ነው።
ሃይማኖት ነው።
ቆይ ቆይ ቆይ፣ እምነት ነው እያወራን ቆይ ቆይ ቆይ፣
ክርስቶስ በእኔ የሚያምን ሕይወት አለው።
አሁን እያወራን ያለ ነው እኛ በእሱ አናምንም አላልንም። አሁን እያወራን ያለ ነው ባይሆን እንኳን እያልክ መልስ መስጠት የለብን። በነገራችን ላይ ያ ከክርስቶስ ጋር የተሰቀለውን ለማንሳት ትንሣኤ ሙታንን ማጥናት ትልቅ ነገር ነው ማለት ነው። እንደው የምታነሳውንም ጥቅስ እንደው ብታውቅ አሁን የፕሮቴስታንትና የኦርቶዶክስ ልዩነት ታውቃለህ?
አውቃለሁ።
እሺ፣ ቅድም ነገርኩ። በፕሮቴስታንቱ ድነት በእምነት ብቻ የሚል ትምህርት ነው ያለው። አንተ ትቀበላለህ?
አይደለም፣ ይሄ አይደለም ልዩነታችን። ምክንያቱም እኔ ክርስቲያን ነኝ፣ ፕሮቴስታንት ክርስቲያን ነኝ፣ ሁሉንም የምትለውን ነገር አምናለሁ።
እሺ፣ ቆይ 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 እሺ ቆይ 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 እሺ፣ ሌላ የሚያለያየን ነገር ምን ምን አለ?
ነገር ግን የሚያለያየን ሌሎች ነገሮች ናቸው።
Sorry ዲያቆን ዳዊት ቆይ።
ችግር የለውም። ችግር ቀጥል ቀጥል። ያው እኮ ነው።
እሺ፣ ሌላ የሚያለያየን ነገር እስኪ ምንድን ነው የሚያለያየን?
የሚያለያየን እኛ ወደ አብ ከአብ ጋር የሚማልደን ጌታ ኢየሱስ ክርስቶስ ብቻ ነው። ሌላ መላእክት፣ ቅዱሳን፣ ቅድስት ማርያም ሁሉም ለእኛ ክርስቶስ ኢየሱስ ነው የሞተው። ዓላማው ከመጽሐፍ ቅዱስ ከዘፍጥረት እስከ ራእይ ድረስ ክርስቶስ ስለመምጣትና ተሰቅሎ ለእኛ የሚማልድ እንደሆነ ነው የሚተርከው። ይሄ ማለት ግን ቅዱሳንን ዝቅ አድርጎ ማየት ወይንም ቅድስተ ማርያምን ዝቅ አድርጎ ማየት አይደለም።
ይሄ ነው የሚለየን ብለህ ነው የምታምነው? ይሄ ነው የሚለየን ነው ብለህ የምታምነው?
ትልቁም ከኦርቶዶክስ ጋር አሁን እኔ የማልስማማው ማለት ኦርቶዶክስ የማልሆነው በዚህ ምክንያት ነው።
ይሄ ነው የሚለየን? በጣም ጥሩ። እንግዲህ ይሄንን እናስረዳሃ። ሌላውን ከተቀበልከን እግዚአብሔር ይመስገን አይደለም አይሻልም? ዲያቆን ዳዊት?
አዎ፣ በዚህ እንሂድ።
እሺ፣ በዚህ ብንስማማ ጥሩ ነው። እንግዲህ ምልጃ ነው ያንተ ችግር ማለት ነው አይደለም?
በቃ እኔም ማምነው በክርስቶስ ነው። እግዚአብሔር እኛ ኃጢአት ሰርተን ከእግዚአብሔር ሕልውና ስንርቅ ከሔዋን ከሴቲቷ የተወለደው ክርስቶስ ኢየሱስ እኛን ወደ አባታችን እንደሚመልሰን በሱ ነው የማምነው። ከዚህ ውጭ የሚያስረዳኝ ነገር ወይንም የሚያሳምነኝ ነገር ምንም የለም።
እሺ ቆይ፣ አይ ቆይ ወንድሜ፣ በነገራችን ላይ በኦርቶዶክስ ተዋሕዶ ቤተክርስቲያን እየሰማኝ ነው። በቀራኔው መስቀል ላይ ቤዛ ሆኖ ከራሱ ጋር፣ ከባህሪ አባቱ ጋር፣ ከእግዚአብሔር መንፈስ ቅዱስ ጋር ያስታረቀን፣ ምክንያቱም ያስታረቀን ማለት ዋጋ የከፈለልን፣ የኃጢአት ስርየት የሚገኝበት፣ በአዳም የመጣውን ፍዳ ዋጋ የከፈለልን ሌላ አለን ብለህ የምናምን ይመስልሃል?
በክርስቶስ እንደምታምነው አውቃለሁ። ነገር ግን ቅዱሳን ደግሞ አሁን ገብርኤል መላእክቶች ማለት ነው
ቆይ አማላጅ እኮ ልመጣልህ ነው። አማላጅ እኮ ልመጣልህ ነው። አማላጅ ምንም ችግር የለውም።
እሱን እንደምታደርጉ ስለማቅ እሱ ላይ አልስማማም።
ምልጃ የሚለው ጽንሰ ሀሳብ ጽንሰ ሀሳብ ይኸውልህ፣ የምልጃ ጽንሰ ሀሳብ ምልጃ ማለት ምን ማለት ነው?
ያስታረቀን ከእግዚአብሔር ጋር።
ምልጃ ማለት ከእግዚአብሔር ጋር ያስታረቀን ማለት ነው።
ምልጃ ማለት እኔ በራሴ አሁን አንተ ጋር መምጣት ካልቻልኩኝ ሽምግልና መላክ ማለት ነው።
ምልጃ ማለት ሽምግልና መላክ ነው።
መሀል ገብቶ የሚያስታርቅ፣ እኔ አንተ ፊት መቅረብ ስለማልችል ገብቶሃል።
እሺ
አንተን ስለ እኔ ይቅር እንድትለኝ የሚያደርግ ማለት ነው። መሀላችን ያለ ያን ደግሞ ሊያደርግ በአብ ፊት ቆሞ ስለ እኔ በደል እኔን ከአብ ጋር ሊያስታርቅ የሚችል የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው።
ይሄ ቆይ ወንድም አለም፣ አሁን እየጠየቅን ያለ ነው። እስኪ ምልጃ ማለት የቃሉን ትርጉም እስኪ ንገረኝ። ምልጃ ማለት ምን ማለት ነው?
የሚያማልድ።
የሚያማልድ። ይሄ ቃል ምልጃ የሚለው ቃል ለጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ለከፈለልን ፍዳ፣ ለከፈለልን የኃጢአት ዋጋ ብቻ የተሰጠ ቃል ነው ብለህ ታምናለህ?
አይደለም። በማንኛውም ጊዜ አሁን ያኔ ክርስቶስ ለእኛ ሲሰቀል የጥሉን ግድግዳን ያፈረሰው እኛን ከአብ ጋር አስታረቀን።
እኔ ወንድም አለም ወንድሜ ይኸውልህ እሱንም ከኛ እኮ ነው ያወቅኸው። መስቀል መሆኑንም ከኛ ነው ያወቅኸው ከኦርቶዶክሳውያን።
ትክክል። አዎ ኦርቶዶክስ አንተ በነገራችን ላይ ኦርቶዶክስ ይሄን አታስተምርም ብዬ አላምንም።
ይኸውልህ በአጭሩ በአጭሩ ይኸውልህ ቆይ ስማና፣ የተሳሳትከውን እናርም፣ የተሳሳትከውን እናርም።
ነገር ግን ሌሎች Okay Okay እሺ እሺ
ረጋ ብለህ ስማ። ምልጃ እንግዲህ ይሄ መዝገበ ቃላትን ፈልገህ ግዛው፣ አደራ ምልህ አደራ ምልህ።
Okay
ምልጃ አማለደ። መሰረታዊ ትርጉሙ አንዱ ስለሌላው መለመንን። ለምሳሌ እነ ሙሴ በምድር ላይ ሳሉ ስለ እስራኤል ማለዱ፣ ለመኑ፣ ጸሎታቸውም ተሰማ። ክርስቶስ ለደቀ መዛሙርቱ ለመነ። ይህ እንግዲህ የመጽሐፍ ቅዱስ ማህበር ማብራሪያ ነው የምነግርህ ማለት ነው። ስለዚህ አሁን አንዱ ስለሌላው መለመን ነው ከተባለ አሁን በደንብ ስማኝ። መጽሐፍ ቅዱስ ላይ በግልጽ አማርኛ ምልጃ የሚለውን ጽንሰ ሐሳብ እኔ ስለ አንተ እንደምማልድ ታምናለህ?
ትክክል። ለእኔም እንደ መጸለይ ማለት ነው።
እሺ፣ ጌታ ኢየሱስ ክርስቶስ የመጣበትን ዓላማ እግዚአብሔር ዓለምን ከመውደዱ ከታላቅ ፍቅሩ የተነሳ አንድ ልጁን ሰጠ።
ጌታ ኢየሱስ ክርስቶስ ደግሞ በቀድሞ ክብሩ መክበሩን ታምናለህ? በቀድሞ ክብሩ
አምናለሁ።
ታምናለህ? በእርግጠኝነት?
በእርግጠኝነት አምናለሁ።
የቀድሞ ክብሩ ማላጅ ነበረ ክርስቶስ?
ከእግዚአብሔር ጋር አብ ጋር ከመንፈስ ቅዱስ ጋር አብሮ ነበረ። ነገር ግን ክርስቶስ መጥቶ ለእኛ ከተሰቀለ በኋላ ማንም ወደ አብ መቅረብ የሚፈልግ ካለ በሱ ብቻ ነው።
አሁን እየጠየኩ ያለው ጥያቄ በቀድሞ ክብሩ እንደከበረ ታምናለህ?
አምናለሁ። በአብ ቀኝ ነው ያለው።
በቀድሞ ክብሩ ከተቀመጠ የቀድሞ ክብሩ ማላጅ ነበረ?
ማላጅ ነበረ ማለት?
የቀድሞ ክብሩ
በቃ እኮ ክርስቶስ እኛን ከአብ ጋር አስታረቀን። ከአብ ጋር መገናኘት ከፈለግን በክርስቶስ ብቻ ነው።
በክርስቶስ
ብቻ ነው ከአብ ጋር አብን ማየት የሚቻለው።
ታዲያ እሺ እንደዛ ብለህ ከወሰንክ እስቲ መጽሐፍ ቅዱስም አሁን ይዳኘን ማለት ነው።
Okay።
በደንብ ስማኝ፣ ረጋ ብለህ ስማኝ። ረጋ ብለህ ወንድም አለም እንድትሰማኝ እፈልጋለሁ። ጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 2፣ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ይላል። ምስጋናም ስለ ሰው ሁሉ፣ ስለ ነገስታት፣ ስለ መኳንንት ሁሉ እንዲደረግ ከሁሉ በፊት እመሰክራለሁ ይላል። ይሄ ምልጃ ይላል እዚህ ጋር።
እስቲ ከመጀመሪያ ድገመው።
እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንት ሁሉ እንዲደረግ ከሁሉ በፊት እንመክራለን ይላል።
Okay።
ምልጃ ይላል።
ትክክል። ስለዚህ አንተ ትጸልይልኛለህ፣ አንተ በእግዚአብሔር ፊት ስለ እኔ ንስሐ ትገባለህ።
እሺ፣ እኔ አሁን መሰረታዊ ጥያቄ እየጠየቅኩ ያለውን አትለፈው። አሁን ጌታ ኢየሱስ ክርስቶስ አሁን ምልጃ የሚለው ቃል በመሰረቱ የትርጉም ችግር እኮ ነው። አሁን ፕሮቴስታንት ውስጥ ትርጉም ምልጃ ማለት ምን ማለት ነው?
ቀለል እናድርገውና ትጸልይልኛለህ ብለን እንውሰደው።
እሺ።
ነገር ግን በአንተ ወደ አብ አልቀርብም። አንተ ለወንድም መጸለይ ትችላለህ። ገብቶሃል?
አባ አባ ብለን የምንጮህበትን መንፈስ ሰጠን ይላል።
ትክክል።
ተው።
እንዴ?
አትችልም እኮ አልከኝ።
አንተ ትጸልይልኛለህ።
አትችልም አልከኝ። አትችልም እኮ አልከኝ። አሁን አትችልም ስትለኝ ቀለል አድርጌ አመጣሁልህና አሁን ይኸውልህ፣ በነገራችን ላይ የኦርቶዶክስ ትምህርትን አለማወቅ፣ አሁን ለምሳሌ የቅዱሳን ምልጃን ምንድን ነው? የቅዱሳን ምልጃ ምን ማለት ነው? ለምኑልን ብላችሁ ስትጸልዩ ምን ማለት ነው ብለህ መጠየቅ ትልቅ ነገር ነው። ጌታ ኢየሱስ ክርስቶስ ግን ይኸውልህ፣ በቀድሞ ክብሩ ከብሯል። አሁን አንተ ኢየሱስ ክርስቶስ ፈራጅ ነው ነው የምትለው፣ አማላጅ ነው ብለህ ነው የምታምነው?
ፈራጅም አማላጅም
ብለህ ነው የምታምነው?
አዎ።
እንግዲህ ወደ ፕሮቴስታንት በአጭር አማርኛ የምነግርህ አማላጅ ነው ብሎ ነው የሚያምነው።
ሊፈርድ የሚመጣው እሱ ነው። ፈራጅም ነው። ሊፈርድ የሚመጣው እሱ ነው።
ይኸው ወደፊት መጥቶ ይፈርዳል እንጂ አሁን አማላጅ ነው እንጂ ፈራጅ አይደለም ብሎ ነው ካውንስሉም መተዳደሪያ ደንብ አብያተ ክርስቲያናት የሚያስቀምጠው።
ስለዚህ ያው አማላጄ እሱ ነው። የማምነው በዚህ ነው።
እሺ፣ ቆይ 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 ስማኝ። አሁን ይኸውልህ ክርስቶስ በቀድሞ ክብሩ ከከበረ የቀድሞ ክብሩ ለማኝ አይደለም፣
ትክክል።
ፈራጅ ነበረ። በነገራችን ላይ ከራሱ ጋር እንዳስታረቀን ታምናለህ? ከአብ ጋር ያስታረቀን ነው የምትለው? ከራሱም ጋር ነው የምትለው?
ትክክል። ከራሱ ክርስቶስ ለእኔ ከሞተልኝ በኋላ አብን ቀጥታ ማግኘት ቻልኩኝ። ክርስቶስ ራሱ ገብቷል። አብ፣ ወልድ፣ መንፈስ ቅዱስ አንድም ሶስትም አይደለ? ስለዚህ ያን ያደረገልኝ ክርስቶስ ነው።
ስለዚህ ኢየሱስ ክርስቶስ በቀድሞ ክብሩ ነው ያለው ብለናል አይደለ? ተማምነናል አይደለ?
በቀድሞ ክብሩ አዎ።
የቀድሞ ክብሩ ደግሞ አማላጅ አልነበረም።
አልነበረም።
ስለዚህ አሁን ታዲያ በቀድሞ ክብሩ ከከበረ እንዴት አማላጅ አደረገው?
ሞትን ድል አድርጎ ተነስቶ በዛ ምክንያት እኔ መብት ኖረኝ እግዚአብሔርን
ቆይ ይኸውልህ፣ በምልጃ ዙሪያ ይኸውልህ አሁን እንዳይምታታብህ፣ ቆይ ቆይ እንዳይምታታብህ እንደው በሌላ angle እስኪ ደግሞ ላሳይ ማለት ነው።
የእግዚአብሔር ልጅ ሆንኩኝ። በክርስቶስ። Okay፣ በዚህ አልተግባባንም።
ስይዝ ወደ እኔ ትመጣለህ፣ ሀሳቤን ትደግፋለህ። ስይዝህ እኮ ሀሳቤን ትደግፋለህ። ስለቅ ደግሞ
ምኑን ያልከኝ? አሁን አብ ወልድ መንፈስ ቅዱስ አንድ ነው።
ይኸው አሁን ምን ይኸውልህ ወንድም፣ ይኸውልህ የቅዱሳን ምልጃ ታምናለህ አታምንም?
ቅዱሳን ማለት አንተ ቅዱሳን ነህ በእግዚአብሔር የምታምን ከሆነ።
ቆይ ቆይ፣ የቅዱሳን ምልጃ ታምናለህ?
አብሮኝ ያለ ሊጸልይልኝ ይኸውልህ አሁን ለእኔ ገብርኤል መጥቶ ሊጸልይልኝ አይችልም።
ቆይ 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 እሺ፣ ገብርኤል መጥቶ
ሊጸልይልኝ አይችልም። ወይንም እኔ ፈጣሪን በገብርኤል ስም ልለምነው አልችልም።
እሺ፣ ስለዚህ ቆይ ቆይ፣ ረጋ ብለህ ስማኝ። አሁንም ፈጣሪን በገብርኤል ስም ልለምነው አልችልም።
አልችልም። አዎ፣ በክርስቶስ ነው የምለምነው እራሱን እግዚአብሔር አብን።
ቆይ ቆይ፣ አሁን በደንብ ስማኝ። ፈጣሪን በእኔ ስምስ መለመን ጸልይልኝ ብለኸኝ በእኔ ስም መጸለይ ትችላለህ?
እዚሁ ትጸልይልኛለህ ራስህ፣ እኔም ለአንተ ጸልይልሃለሁ።
በደንብ አስምርልኝ። አዎ አስምርልኝ። አሁን እቺን ነው እቺ አሁን ከታች ላላችሁ ለምትደቀድቁም አይነተኛ መንቀል ማድረግ ስለምፈልግ ማለት ነው።
ጥሩ ነው።
አሁን እኔ ከሞትኩ በኋላ የእኔ ነገር ያበቃል ብለህ ነው የምታምነው?
አንተ በማግስቱ ማንም የሚያስታውሰ የለም። ምንም ጥቅም የለውም። ያን በአንተ ስም ምንም ሲጀምር አንተ እዚህም እያለህም በአንተ ስም ልጸልይ አልችልም። ግን አንተ ወንድሜ ስለሆንክ ትጸልይልኛለህ በህይወት ስላለ።
ቆይ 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 ቆይ፣ አሁን ይኸውልህ እቺ ነች አየህ ትልቁ ዳንቅራ። አሁን በደንብ ስማኝ። አንተ ሕያው ነህ ሕያው አይደለህም?
አሁን በህይወት እያለው
ስትሞት ሕያው አይደለህም?
ግን የት ተገናኝተን ነው የምጸልይልህ?
ቆይ ቆይ ቆይ፣ እሺ ሌላ ነገር ልናገር። አካል ነን እኔ እናንተ ብልቶች ነን። በአካል ውስጥ ያለን ብልቶች ነን።
ትክክል። አሁን
ቆይ ቆይ ቆይ፣ አዎ ወይም አይደለም በለኝ። ብልቶች ነን
አሁን ማለት ነው።
እ?
አሁን አንድ አካል ነን።
ቆይ ስንሞትስ ስንሞትስ አካልነታችን ቆይ ቆይ ቆይ፣ ስንሞትስ ብልትነታችን ይቆረጣል፣ ያበቃል።
በክርስቶስ ካመንክ በክርስቶስ ካመንክ
ወይም አይን እንደሚፈስ ይሄ physically ነገር እንደሚፈስ እንደሚሞሽት ይቋረጣል ብልትነታችን፣ አካልነታችን።
መቼም በስም ልጸልይ አልችልም። ይሄ ግልጽ ነው።
ቆይ ስማኝ። እሺ፣ አንድ ጥያቄ ልጠይቅ። አሁንም በፕሮቴስታንቱ ዓለም ሰዎች ጸልየው የሞተ ሰው አስነሳው ብለው ሲናገሩ ሰምተሃል? መጽሐፍ ቅዱስን ዋቢ ማድረግ ስለማይችል እ?
ሊኖር ይችላል። ተአምር፣ ብዙ ተአምር አለ። ግን እኔ personally አላውቅም።
እሺ፣ መጽሐፍ ቅዱስ ላይ የሞተ ሰው እንደተነሳ በሐዋርያቱ አገልግሎት ይናገራል።
ክርስቶስ ኢየሱስ አልዓዛርን እንዳስነሳው አውቃለሁ።
ሐዋርያቱ የሞተ ሰው አስነስተዋል።
Okay። ምክንያቱም አንተ ሐዋርያቱ በህይወት ነበሩ።
አላስነሱ? ቆይ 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 ቆይ፣ እኔ ወንድም አለም አሁን እኮ በህይወት ነበሩ። የሞተው ሰው ከየት ነው የተነሳው?
እሱ ይኸውልህ፣ አንተ ደግሞ በህይወት እያለ በምድር ያልከው በሰማይም ይጸፍ።
እንዴት ሰማ? ቆይ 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 አሁን ይኸውልህ፣ ቆይ በደንብ ስማኝ፣ ቆይ በደንብ ስማኝ፣ ቆይ በደንብ ስማኝ።
እሺ።
አሁን ይኸውልህ በፕሮቴስታንቱ አለ። ለምሳሌ ሐዋርያው ንጉሴ ሮባ፣ ሰዎች ልጠራልህ እችላለሁ፣ በሚዲያ ላይ የተናገሩ ማለት ነው።
የሞተ ሰው አስነሳው ያሉ እነ ቡሽሪ፣ ቦንኬ ብዙዎቹ ማለት ነው። እንግዲህ የሞተው ሰውዬ እንዴት ሰማ?
የእነሱን እንተውና ሐዋርያቶቹ የሞተ አስነስቷል።
እኔ በነገራችን ላይ ቆይ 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 ስማኛ። አሁን ይኸውልህ በነገራችን ላይ ይኸውልህ ትልቁ ያልገባህ ነገር ሕያውነት የሚል ትምህርት አልገባህም። ሕያውነት ማለት እኔ የክርስቶስ ብልት ነኝ። የክርስቶስ ብልት በአካል ውስጥ ቤተክርስቲያን universal ነች ሲባል ከዚህ ግንኙነት የምትቆረጥበት ልንገርህ እኮ ክርስቶስ ራሱ የቤተክርስቲያን ምንድን ነው? ራስ ነው። ራስ ነው። እሺ ክርስቶስ በኩር ተብሏል፣ የትንሣኤ በኩር። እኛ ሕያዋን ተብለናል። ከሕያውነት የምንቆረጥበት ምንም አይነት መጽሐፍ ቅዱስ ያስተምሮ የለም። ከዛ በተረፈ ደግሞ
ትክክል ነው። የለም እኔም እያልኩ አይደለም። ነገር ግን አንድ ምሳሌ ስጠኝ። ከሞት በኋላ ቅዱስ
ኧረ ቆይ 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 አላዛር የመጨረሻ ዕድል ነው የምሰጥህ። አሁን ቃል በቃል አንተ ስትሞት ማንም አያቅህም አበቃ አላልከኝም እንዴ?
Thank you። አንተ አንድ ምሳሌ ስጠኝ። ከሞተ በኋላ ሰው ያስነሳ ወይንም መጥቶ በሱ ስም የተጸለየ አንድ ምሳሌ ስጠኝ።
ምን ማለት ነው?
ቅዱስ እሺ፣ እነ ጳውሎስ እነ ጳውሎስ ከሞቱ በኋላ ያደረጉት ነገር አለ።
በነገራችን ላይ ይኸውልህ በነገራችን ላይ በነገራችን ላይ ይኸውልህ በነገራችን ላይ እኛ በቅድስት ቤተክርስቲያን ስራቸው ይከተላቸዋል ስለሚል እግዚአብሔር ቃል ቅዱሳኑ ዛሬም ሕያው ናቸው፣ ለዛውን ጨርሰው። ስለዚህ ለምኑልን ለምኝልን ብለን እንጸልያለን። ይሄን የምንጸልየው ለዛውም አንድ በአካል ካለ ሰው ይልቅ የጨረሱ አባቶቻችን ለዚህ ሕያው ስለሆኑ አየህ፣ እኛ አሁን እንደ ፕሮቴስታንቱ ቀብረን ቀብረን አንጨርስም ክርስትናን። በነገራችን ላይ አባቶቻችን ቆይ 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 ረጋ ብለህ ስማኝ።
መጽሐፍ ቅዱስ ላይ አለ።
አሁን እኮ ወንድሜ አንተ ሕያውነትን አታምንም እኮ በቃ። ስለዚህ ሞት እንደተሸነፈም አታውቅም። እኛ እኮ በነገራችን ላይ ቅዱሳን እኮ አንቀላፉ ነው የምንለው።
መጽሐፍ ቅዱስ ላይ
By the way
ትክክል ነህ።
አንቀላፉ።
እኛም ታውቃለህ እንደምንል መቼስ አንተ አሁን እኛ የምንለውን ለአንተ መንገር አያስፈልግም ስለምታውቅ።
ቆይ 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 አላዛር አንተ ይመስለኛል የፕሮቴስታንቱን ትምህርት አልገባህም። እስኪ ሌላ ሰው እንትን ይበል። ምክንያቱም እኔ አሁን የምጠይቅህን ጥያቄ ስለ ቤተ ክርስቲያን እያነሳን ነው። ምንም መመቻመች ነው እየተናገረ አሁን አንዳንዶቻችሁ ጸጥ አላችሁ አይደለ? ከስር ስመልስ ሕያውነት ብዬ ሳነሳ መልስ የለም። ሕያውነት የሚለው ትምህርት ሊገባችሁ ይገባል። አካል የሚለው ትምህርት ሊገባችሁ ይገባል። አካል የክርስቶስ አካል ቤተ ክርስቲያን ሕያው የሕያዋን ስብስብ ሰው ሲሞት ይቋረጣል ብላችሁ እስከ ቀብር ድረስ ነው ክርስትና ብላችሁ አታስቡ። በነገራችን ላይ የዘላለም ሕይወት ነው የሚለው፣ የዘላለም ሕይወት ጉዳይ ነው የምናወራው ማለት ነው። ስለዚህ ስራቸው ይከተላቸዋል። አሁን መላእክት አይለምኑም አይረዱንም ብሎ አላዛር እየተናገረ ነው። ልክ ነኝ አይደለ? አላዛር እየተናገርክ ነው አይደለ? ምንም በሕይወታችን አያገባቸውም እያለ ነው። ግን የዘካርያስ መጽሐፍን አጥና፣ የዳንኤልን መጽሐፍ አጥና። ከዛ በተረፈ እኛ እኮ ሞት ተሸንፏል። በግልጽ እኮ ሲኦልና ገሃነመ እሳትን መንግስተ ሰማያትንና በደንብ ስማኝ፣ የሰማኝ ከሆነ ማለት ነው ገነትን ረጋ ብለህ መለየት አለብን። ስለዚህ ዛሬ በገነት ከኔ ጋር ትሆናለህ ብለህ አንስተሃል። ከገነት ደግሞ ወዲያው ክርስቶስ ወደ ሲኦል ወረደ፣ ወንጌልን ሰበከ፣ ብዙዎች ተመለሱ፣ በከተማ ሁሉ ታዩ ይላል። አሁን የሕያውነት ጉዳይን ካሰብክ በግልጽ አማርኛ አገልጋዮች ስራቸው ይከተሏቸዋል። አንዱ ለአንዱ ይጸልያል። እኛ ለእነሱ አንጸልይም። ጨርሰዋላ፣ የምድር መከራን ጨርሰዋላ። እኛ ደግሞ አልጨረስንም። ከኛ የተሻሉ ስራቸው ስለሚከተላቸው ለምኑልን ብለን እንጸልያለን። ለምን? ቤተ ክርስቲያን የሕያዋን ስብስብ ነች። ስለዚህ በዛ ያሉ አባቶቻችንም ሕያዋን ናቸው አሉ። ይህም ብለን ነው እኛ የምናስተምረው። ለማንኛውም ከታች ላላችሁ ስለ ቤተ ክርስቲያን ሕያዊት ነች የሚለውን ነገር እዚህ የምታዩዋት ቤተ ክርስቲያን በ universal local and universal የሚለውን የሕያውነት ሚስጥርን ረጋ ብላችሁ አጥኑ ማለት ነው። ስለዚህ ስራቸው ይከተሏቸዋል፣ ስራቸው ይከተላቸዋል ነው እያልን ያለ ነው። እንግዲህ ሕያውነት ይቆረጣል ብሎኛል። ቅድም አይታችሁ ከሆነ አላዛር በቃ እዚህ በማግስቱ ያንተ ነገር እኮ ያበቃል አለ። መጽሐፍ ቅዱስ ስራቸው ይከተላቸዋል ይላል። ስለዚህ ይህም በረጋ ነገር ማጥናቱ ትልቅ ነገር ነው። ምናልባት የመጨረሻ አንድ እድል የምንሰጥ በልሳን ትጸልያለህ?
የምፈልገው ሁሉም የሆነልኝ በክርስቶስ ኢየሱስ ነው።
አንተ በምትጸልየው ላይ መላእክት ድርሻ አላቸው?
አሁን በመላእክት እንድጸልይ መጽሐፍ ቅዱስ ላይ
እሱ አይደለም ጥያቄው። አንተ የምትጸልየው ጸሎት ላይ መላእክት ድርሻ አላቸው ወይ ነው። ያንተን ጸሎት የመቀበል ድርሻ አላቸው?
እግዚአብሔር ስለ እኔ መልአኩን ያዝልኛል። ሁሉን ነገር የሚያደርጉልኝ እነሱ መላእክቶች ናቸው። ነገር ግን እኔ አባቴ okay።
ጥያቄው እሱ አይደለም አላዛር፣ ግልጽ ነው። አንተ ስትጸልይ ቀጥታ ወደ እግዚአብሔር ይሄዳል አለ
አዎ።
እና መላእክት ድርሻ አላቸው ወይ? አንተ ስትጸልይ ጸሎትን የመቀበል
የመቀበል ሳይሆን ይኸውልህ የምጸልየው ለእግዚአብሔር ወደ እግዚአብሔር ወደ አብ ነው።
አይደለም ጥያቄው።
ገብቶሃል አለ። መልሴን የሚመልሰው እግዚአብሔር ነው።
እሺ፣ ችግር የለውም።
ነገር ግን ነገሮቼን ጉዳይ አሁን ሁሉም ነገር አሁን የሚጠብቀኝ የእግዚአብሔር መልአክ ነው። ነገር ግን እኔ የእግዚአብሔር መልአክን ገብርኤልን ጠብቀኝ ብዬ አይደለም።
Okay እሺ።
እግዚአብሔር አባቴ
ለማንኛውም
ኧረ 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 ሚካኤል፣ አላዛር
እና
አላዛር እሺ፣ አላዛር ሌላ
ምንድነው እኔ የምለው ለወንድማችን አላዛር እንደማየው ከሆነ ወይ ኦርቶዶክስ ትምህርቱን አልገባህም፣ የፕሮቴስታንቱም አልገባህም እና እዚህ ጋር መተህ ትንሽ confused ሆነ ሌሎችም confused ከሚሆኑ ምናልባት ለፍቅረ ኢየሱስ ሆነ አዎ፣ እዚህ ቁጭ ብሎ ትንሽ ይማር ነበረ።
ይስማ ትንሽ ይስማ ትንሽ እና አላዛር የት ሀገር ነው ያለው? አዎ የት ሀገር ነው ያለው? አላዛር የት ነው ያለው?
አቢጃን ነኝ፣ ከሀገር ውጭ ነኝ።
የት ሀገር ነው?
አይቮሪ ኮስት።
አይቮሪ ኮስት። እሺ። ለማንኛውም አንድ ጥቅስ እናሳየ። አንድ ጥቅስ
መጽሐፍ ቅዱስ ጥቅስ ብትሰጡኝ ጥሩ ነው።
አንድ ጥቅስ እናሳየ። እሺ፣ አንድ ጥቅስ እናሳየ። ዲያቆን ዳዊት አንድ ጥቅስ አውጣልኝ፣ ምናልባት መጽሐፍ ቅዱስ ማውጣት ከቻልክ። ራእይ ምዕራፍ 14 ቁጥር 13። አንዳንዶቻችሁ ጥቅሱ እንዲገባችሁ ራእይ ምዕራፍ 14
እሺ፣ 14 ቁጥር
13።
እሺ።
በነገራችን ላይ ብፁዕ ነን ብፁዓን ቅዱስ ቅዱሳን የሚለውን ቃል ረጋ ብላችሁ ብታጠኑ ጥሩ ነው። ስራቸው ይከተላቸዋል። በዚህ እውነት ውስጥ ያሉ እንደዚህ ይላል። ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው። መንፈስ አዎን ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማው። ስራቸው ይከተላቸዋል። ስራቸው ምንድን ነው? የመጀመሪያ ማምለክ፣ ቀጥሎስ መጸለይ። ስራቸው ይከተላቸዋል። ቤተ ክርስቲያን ተሸንፏል። ብልቶች ነን፣ በአካል ውስጥ ያለ። እንግዲህ ጥቅሱን ውሸትን ነው ጥቅሱ የለም እያለኝ ነው። ጥቅሱን ለጥፉ እስኪ ደጋግማችሁ ለጥፉ ጥቅሱን። ራእይ 14 13ን ደጋግማችሁ ለጥፉልኝ። ቲክቶክ ላይ ያላችሁ፣ ዩቲዩብ ላይ ያላችሁ